የደሴ ከተማን በሁሉም መስክ ቀዳሚ ለማድረግ በመተባበርና በመተጋገዝ መስራት እንደሚገባ የከተማዋ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ተናገሩ። በደሴ ከተማ በዘንድሮ የክረምት በጎ ፈቃድ አገልግሎት ከ110 ሺህ በላይ የማህበረሰብ ክፍሎች እየተሳተፉ መሆኑም ተገልጿል። በበጎ ፈቃድ አገልግሎቱ በችግር ውስጥ የሚገኙ የህብረተሰብ ክፍሎች ድጋፍ እየተደረገላቸው ነው ተብሏል። መሐመድ በቀለ።
በደሴ ከተማ አስተዳደር በዘንድሮው የክረምት በጎ ፈቃድ አገልግሎት እስካሁን ድረስ ከ110 ሺህ በላይ ወጣቶችና የማህበረሰብ ክፍሎች እየተሳተፉ እንደሚገኝ ተገልጿል። ወጣቶችንና ማህበረሰቡን በማሳተፍ በቤት ስራና ሌሎች የስራ ዘርፎች ስራዎች እየተሰሩ መሆኑን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ ሰይድ አራጋው ገልጸዋል።
አዲስ ቤት መስራት እቅዳችን 12 ነው። እስካሁን 5 ሰርተናል። መጠገን 50 ቤት እንጠግናለን ብለን በእቅድ ይዘናል። አሁን 15 ቤት ደርሰናል። እሱንም ወደፊት አጠናክረን የምንቀጥል ይሆናል ማለት ነው። አረንጓዴ አሻራ 2.1 ሚሊዮን የሚሆን ችግኝ እንተክላለን ብለን ነበር። እሱን እንግዲህ እስካሁን ባለው ጊዜ አሳክተናል።
በበጎ ፈቃድ አገልግሎት ስራው ቤታቸው የተሰራላቸው ወይዘሮ ሙሉ ጫኔ ከነበረባቸው ችግር በመላቀቃቸው ደስታቸውን ገልጸዋል።
ሀገር ሰላም ይሁን። ሁሉም እነሱም ሁሉም አውጥተውኛል። በመሜም ተቋቁሞ ብርዱንም ፀሐዩንም እዚያ አድርሰውኛል። አመሰግናለሁ። ሀገር ሰላም ይሁን።
ወጣት ብሩክ ሀሰን በበጎ ስራ ላይ መሰማራት የህይወት ስንቅ ስለመሆኑና ከዚህ በኋላም ያለ ገደብ በበጎ ስራ ላይ ለመሳተፍ ዝግጁ መሆኑን ይናገራል።
ከቤት ማፍረስ እስከ ቤቱ መጨረሻ ድረስ ያሉትን ቀለም መቀባት፣ በሩን፣ መስኮት ቤቱ እስኪያልቅ ድረስ አብሬ ነበርኩኝ። በጎ ስራ ላይ መሰማራት የህይወት ስንቅ እንደመሰነቅ ነው። በገንዘብህ የማታደርገውን ነገር በእንዲህ አይነት በጉልበት ረድተህ የደከመን ሰው አንስተህ ጥሩ ነገር ማየት እጅግ ልብ የሚነካና የሚያስደስት ነገር ነው። ከዚህ በላይ የሚያስደስት ነገር ያለም አይመስለኝም።
እናታችን ይኖሩበት ከነበረው ችግር አውጥተን ደረጃውን የጠበቀ ቤት ሰርተን በመስጠታችን እንኳን ደስ አላችሁ ብለዋል። የደሴ ከተማ አስተዳደር
እና ከዛ በላይ በፈጀ የህዝብ ድጋፍ፣ የወጣቶች ድጋፍ፣ የተሻሉ ድርጅቶች ድጋፍ በዚህ ልክ ተሰርቶ ለእናታችንን ዛሬ ህይወታቸውን እንደ አዲስ አንድ ብለው የሚቆጥሩበት የደስታ ቀናቸውን ስለነበረ በዚህ ልክ እሳቸውን ለማስደሰት በመብቃታችንን ሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ።
ተቀዳሚ ምክትል ከንቲባው ከተማችንን ቀዳሚ ለማድረግ አብረን መስራት አለብንም ብለዋል።
መተጋገዝ፣ አብሮነት ሊለምድብን ይገባል። ሁላችንም ለዚህ ነው መቅናት ያለብን። አንዳችን ለአንዳችን አቅም፣ ተደማሪ አቅም እንሆን። ይችን ከተማ ወደፊት ከፍ እናደርጋታለን፣ እናሻግራታለን፣ ሩቅ እንድትጓዝ እናደርጋታለን። በከተማ አስተዳደሩ በአጠቃላይ በልማትም በመልካም አስተዳደርም በሰላምም አብረን እስከቀጠልን ድረስ ወደ ከፊት ተሰላፊ የሆነች ከተማ እንደምናደርጋት ነው የማረጋግጥላችሁ።